አባታችን ማን ነው ከተባለ የወለደን ነው። የወለደን ማን ነው? መንፈስ ቅዱስ ነው። ስለዚህ አባታችን ብለን የምንጠራው ማን ነው? እግዚአብሔርን ነው።
የራሱ ትምህርት ነው ይሄ እንጂ መጽሐፍ ቅዱስ እንደዚህ አይልም። መጽሐፍ ቅዱስም እንደዚህ አይደለም ትርጉሙ።
ልጆች ሆይ ኃጢአት አትስሩ፣ ኃጢአት ብትሰሩ እንኳን ጠበቃ አለን። እሱ ማን ነው? ኢየሱስ ክርስቶስ ነው።
ይቺ ደግሞ አዲስ ልሳን ተናጋሪ የቅርቡ ቆቡን አውልቄ ጌታን አገኘው ያለው የኢዩ ጩፋ ደቀ መዝሙር ነው ይሄ።
አሁን ደስታ ነው። አሁን ሳቅ ነው።
በበሩ የማይገባ ሌባ ነው። የመጽሐፍ ቅዱሱን ጥቅስ ይዘውታል በደንብ።
እየተናገረ ያለው ሀሳብ ምንድን ነው? ሰው ከቆረበ በኋላ ማድረግ የሌለባቸው ነገሮች ብሎ ይዘረዝራል። ከነዛም መካከል ጠግቦ መብላት፣ አለመታጠብ፣ ልብስ መቀየር እንዲሁም ደግሞ ማውራት የመሳሰሉ ነገሮች አይፈቀዱም ይላል። ጌታ ኢየሱስ ክርስቶስ ድራሹን ያጠፋው።
እነ ወንድም በጋሻው ስሪት ነው። ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ የተዋህዶ ልጆች እንደምን አላችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሚዲያው ቤተ ማርያም ነው። እንግዳ የሆናችሁ subscribe አድርጉ። ቤተሰብ የሆናችሁ ደግሞ ይሄንን መርሃ ግብር ለሌሎች share በማድረግ አካፍሉ። ዛሬ ወዳዘጋጀሁላችሁ ቪዲዮዎች ወስዳችኋለሁ። ቆይታችሁ ከኔ ጋር እንዲሆን መልእክቴ ነው። ወደ ቪዲዮዎቹ ልውሰዳችሁ።
በጥምቀት በኩል ልጅነት የሚገኝ ከሆነ፣ በጥምቀት በኩል ልጅነት የሚገኝ ከሆነ አባታችን የሚሆነው ጥምቀት ነው አይደል? የወለደህ ነው አባት የሚሆነው። ወይም በሚታይ ውሃ፣ ቁሳዊ በሆነ ውሃ የምትወለድ ከሆነ አባት ሊሆን የሚችለው ውሃ ነው። ስለዚህ አባቴ የምትለው ውሃውን ይሆናል ማለት ነው። ውሃውን ነው የሚሆነው። ይህ ደግሞ ፈጽሞ ስህተት ነው። እኛ አባታችን እግዚአብሔር ነው የምንለው እግዚአብሔር ስለወለደን ነው። ከስጋ የተወለደ ምንድን ነው? ስጋ ነው አለን። ከመንፈስ የተወለደ መንፈስ ነው። ምሪትን ነው የሚያሳየው፣ ምንጭን ነው የሚያሳየው። ስለዚህ አሁን አባታችን ማን ነው ከተባለ የወለደን ነው። የወለደን ማን ነው? መንፈስ ቅዱስ ነው። ስለዚህ አባታችን ብለን የምንጠራው ማን ነው? እግዚአብሔርን ነው። አይ በጥምቀት በኩል ነው የምንወለደው ከተባለ የወለደ ጥምቀት ነውና አባት ሊሆን የሚገባው እግዚአብሔር ሳይሆን ጥምቀት ነው። ወይም የወለደ ውሃ ነውና አባት ሊሆን የሚገባው እግዚአብሔር ሳይሆን ውሃ ነው። ታዲያ በድፍረት በጥምቀት በውሃ ተወልደናል እያላችሁ በድፍረት አባቴ ውሃ ነው ማለት ትችላላችሁ? አትችሉ። እሱ ከወለደ፣ ውሃው ከወለደ ውሃው ነው አባት ሊሆን የሚገባው፣ ግን አይደለም። አንተም ውስጥ ያውቋል። ስለዚህ ውሃውን አባቴ ልትሉት ማትችሉት ከሆነ የወለዳችሁ ሌላ ነው ማለት ነው። አያችሁ፣ እኛውም በድፍረት እግዚአብሔር ነው አባታችን፣ መንፈስ ቅዱስን የወለደኝ ይላሉ። ስለዚህ አባቴ ብዬ የምጠራው ማን ነው? እግዚአብሔርን ነው። ለምን? ከእርሱ ነው የተወለድኩት። ሌላ የወለደኝ አካል የለም መንፈሳዊ ዓለም ላይ። ለምን? አንድ አባት ነው ያለው። ስለዚህ ከውሃ ስላልተወለድኩ ውሃን አባቴ ብዬ አልጠራውም። ከእግዚአብሔር ግን ስለተወለድኩ እግዚአብሔርን አባቴ ብዬ እጠራዋለሁ ማለት ነው። ስለዚህ በእምነት በኩል በክርስቶስ ኢየሱስ ሁላችሁም የእግዚአብሔር ልጆች ናችሁ ነው የሐዋርያቶቹ ትምህርት።
እሺ፣ እንደሰማችሁት ነው። ይሄንን ወንድም እንግዲህ ከውሃ መጠመቅ ወይም ደግሞ ከውሃ መወለድ የሚል የራሱን ትምህርት ነው በነገራችን ላይ ያመጣው። የራሱ ትምህርት ነው ይሄ እንጂ መጽሐፍ ቅዱስ እንደዚህ አይልም። መጽሐፍ ቅዱስም እንደዚህ አይደለም ትርጉሙ። ራሱ ለተናገረው ንግግር መልሱ እኮ እዚሁ ነው ያለው። ለምሳሌ ከስጋ የተወለደ ስጋ ነው አለ አይደል መጽሐፍ። የሚገርማችሁ እሱ እያየ ያለው በስጋ ዓይን ነው። ከውሃና ከመንፈስ ዳግም የተወለደ የእግዚአብሔር ልጅ እንደሚሆን መጽሐፍ ቅዱስ ይናገራል። ለኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረበት ትምህርቱ ላይ ዳግም ካልተወለድክ የእግዚአብሔር ልጅ አትባልም ብሎታል። ስለዚህ ዳግም ልትወለድ የሚገባ ከምን እንደሆነ ነግሮታል ለኒቆዲሞስ፣ ከውሃና ከመንፈስ። አሁን እሺ ከውሃና ከመንፈስ ብሎ የተናገረው ጌታ ነው። እሺ ጥምቀትን ወደ ጥንቱ ነገር ተመልሰን እንመልከት። ለምሳሌ ጥምቀት በብሉይ ኪዳን ግዝረት እንደ ጥምቀቱ ነው ያገለግል ነበረ። ግዝረት በጥምቀት ተተክቷል። ለምሳሌ የአብርሃም ልጆች የተባሉ የተገዘሩ የሚባሉት የግዝረት ልጆች ነው ወይስ የአብርሃም ልጆች ነው የሚላቸው መጽሐፍ? አሁን እኮ ጤነኛም አመለካከት አይደለም፣ እንደው እንዳመለካከት እንደ logic እንኳ ብንወስደው ማለት ነው፣ አይደለም ለመንፈሳዊ። ስለዚህ አሁን እያለ ያለው ምንድን ነው? አባትህ ከውሃ ከተወለድክ አባትህ ውሃ ነው እያለ ነው ያለው። አንዳንድ ጊዜ በመንፈሳዊ ነገር ካላየ ነው እሱ በተረዳው፣ እሱ ባወቀው፣ እሱ በያዘው ስሌት ትክክል ነው። እሱ ለምን መሰላችሁ? ትክክል የሆነበት ምክንያት የሚያየው በስጋ ዓይኑ ነው። ስለዚህ በስጋ ዓይኑ ስለሚያየው የእግዚአብሔርን የመንፈስ ቅዱስ አሰራር ስላልተረዳ እሱ ይሄ እይታው ለእሱ አሁን ልክ ነው እንጂ መጽሐፍ ቅዱስ ማንኛውም አባት ስለ ጥምቀት ስለ ውሃ መወለድ የተተረጎመበትን የመጽሐፍ ቅዱስ ክፍልም ሆነ የሌሎች የአባቶቻችንም ትምህርት ዳግም ስለመወለድ እንደዚህ አይደለም የሚያወራው። እና ከውሃና ከመንፈስ መወለድ ጌታ ያስተማረው ትምህርት ነው። ጌታ ያስተማረው እንደተናገረው ግን ቅድም እንዳያችሁት ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ብሎ የመንፈስን አሰራር ጌታ ለኒቆዲሞስ አስተምሮታል። ግን ልትወለዱ ዳግም ይገባችኋል ያለው ከምንድን ነው? ከውሃና ከመንፈስ። ማርቆስ 16:16 ምንድን ነው የሚለው? ያመነ የተጠመቀ ይድናል። ስለዚህ አመንክ፣ የምትጠመቀው በምንድን ነው? ያመነ የተጠመቀ ይድናል። ስለዚህ ያመነ የተጠመቀ ድኗል፣ ዳግም ተወልዷል። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግም ተወልደናል እኛ። ስለዚህ የወንድሞቻችን አስተምህሮት ገዳይ ነው የምንለው ከዚህ የተነሳ ነው። የስጋ እይታ ነው ይሄ፣ የሂሳብ ስሌት ነው ይሄ እንጂ ለመንፈሳዊ ስሌት የሚሰራ አይደለም። እና ወንድሜ እውነት እልሃለሁ ዳግም ልትወለድ ይገባሃል። ዳግም ልትወለድ ይገባሃል። ከቤተ ክርስቲያን ትምህርት ዳግም መወለድ። አያችሁ፣ ስለ ጥምቀት መጽሐፍ ቅዱስ በሰፊው ነው የሚያብራራው። ከውሃ ስለመጠመቅ በደንብ ነው የሚያብራራው። የዮሐንስ ጥምቀት የንስሐ ጥምቀት መሆኑን በደንብ ያብራራል። ደግሞ ከኔ የበረታው ይመጣል፣ አያችሁ፣ በእሳት በመንፈስ ያጠምቃችኋል ተብሏል። ስለዚህ ደቀ መዛሙርቱም ያስተምሩትና አባቶቻችንም ደግሞ ያጠምቁ የነበረው እንዴት እንደሆነ የቤተክርስቲያን ትምህርት ወጥ ነው በዘመናት መካከል። ከዚህ ጋር ተያይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ወደ ዓለም ሲልካቸው ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ። አያችሁ። ስለዚህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ስለዚህ በምንድን ነው አጥምቋቸው ያለው? ጃንደረባውንስ ብናነሳ የተጠመቀው በምንድን ነው? የአዲስ ኪዳንን ወደ ኢትዮጵያ ይዞ የመጣውን ጃንደረባ ወይም ደግሞ ኢትዮጵያዊ ባኮስ በምንድን ነው የተጠመቀው? ፊልጶስ ነው ያጠመቀው አይደል? የተጠመቀው በምንድን ነው? በውሃ ነው። ስለዚህ በውሃ የተጠመቀው ውሃ ነው አባቴ ማለቱ እንደው በጣም ይሄ እኮ አንድ ሕፃን ራሱ ሊመልሰው የሚችለው ትምህርት ነውና ለወንድማችን ልብ ይስጥልን። ወደ ሌላ ቪዲዮ ልውሰዳችሁ።
ስለኛ የሚከራከርልን ጠበቃችን ኢየሱስ ክርስቶስ ነው። ግዕዙ ራሱ ወይትዋቀስ በእንቲአነ እኮ ነው የሚለው። ስለኛ የሚከራከርልን ጠበቃችን ክርስቶስ ኢየሱስ ነው። ልጆች ሆይ ኃጢአት አትስሩ። ኃጢአት ብትሰሩ እንኳን ጠበቃ አለን። እሱ ማን ነው? ኢየሱስ ክርስቶስ ነው። አዎ፣ እስከ ዓለም ፍጻሜ እያስታረቀ ደሙን እየተንቆረቆረ ይኖራል ወደ ምድር። መንፈስ ብቻ አይደለም የተነሳው፣ ስጋና መንፈስ አብረው ነው የተነሱት ወደ ሰማይ ያረጉት። ስለዚህ ክርስቶስ አያማልድም አያስታርቀንም ማለት ስጋው አልተነሳም ማለት ነው። ከነ ስጋው ነው የተነሳው። ወይነብር በየማነ አብ፣ በአብ ቀኝ ያለው ስለኛ የሚከራከረው ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሌላ አማላጅ የለንም። ሌላ ኃይል የለንም። ሃሌሉያ። ዝፕራዳ ማራሻ ታካያ ኢየሱስ ጌታ ነው።
ይቺ ደግሞ አዲስ ልሳን ተናጋሪ የቅርቡ ቆቡን አውልቄ ጌታን አገኘው ያለው የኢዩ ጩፋ ደቀ መዝሙር ነው ይሄ።
ምን ጊዜ ነው የቻለው? ባካችሁ ይህንን ልሳኑን። ከባድ ነው፣ ከባድ ነው። ደሙ ይንቆረቆራል አለ ከላይ። አይገርም? ምን ልበሉ አሁን ይህንን በጣም እኮ አስቸጋሪ እኮ ነው። ይገርማችኋል። የዚህ ዓለም ገዢ፣ የዚህ ዓለም ገዢ ተብሏል። ገንዘብ ከባድ ነው። በነገራችን ላይ የማያስቀይረው ሀሳብ የለም። አባቶቻችን በነፍሳቸው ክርስቶስን አመለኩ፣ በነፍሳቸው ተወራርደው በፊቱ ታመኑ ስንል እንዲሁ ዝም ብለን የምንናገረው አይደለም። ቀላል አይደለም፣ ከባድ ነው። አሁን ይኸውላችሁ ልሳን እየተናገረ ነው። አሁን ትላንትና በሆነ ድራማ አየነው፣ ቆብ አድርጎ አየነው። አሁን ደግሞ ልሳን መናገር ጀመረ። ኢየሱስ ክርስቶስ አስታራቂያችን ነው። የቅዱስ ኤፍሬምን ያለውን ጠቀሰ። አያችሁ፣ ደሙ እየተንቆረቆረ ነው። ክርስቶስ የተነሳው ከነስጋው ነው ያረገው። እኛ ክርስቶስ በለበሰው ስጋ አልተነሳም አላረገም አላልንም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ላያዳግም የነፍስ ጥያቄ የሆነውን ሁሉ ካሳ ከፍሏል። ሰው የዳነው ዓለም የዳነው በምንድን ነው? በካሳ ነው። አያችሁ፣ ዓለም የዳነው በምልጃ አይደለም፣ በካሳ። ዓለም የዳነው በስርኤት ነው፣ በመስዋዕት ነው። ለዚህ ነው ጌታችን ኢየሱስ ክርስቶስን ቤዛችን የምንለው። ለዚህ ነው ክርስቶስን የነፍሳችን መድኃኒት የምንለው። ለዚህ ነው ኢየሱስ ክርስቶስ የዘላለም ቤዛ ነው። ኢየሱስ ክርስቶስ ስጋ የለበሰ አምላክ፣ አምላክ የሆነ ሰው፣ መካከለኛ የምንለው በተዋህዶ የከበረ አማኑኤል ተባለ ስንል መካከለኛ አማኑኤል፣ አያችሁ፣ በመካከላችን እግዚአብሔር ከኛ ጋር ሆነ ተገኘ የምንለው ለዚህ ነው። ግን መስዋዕት የሆነ የዓለምን ኃጢአት ያስተሰረየ አንድ ጊዜ ላያዳግም የነፍሳችንን ዋጋ የከፈለ ነው ክርስቶስ። ሙስናና መቃብርን ያሸነፈ በኃይሉና በስልጣኑ የተነሳ በክብር በግርማ ወደ ሰማይ በምስጋና ያረገ የወጉት ያዩታል ብለው መላእክቱ ለገሊላ ሰዎች ነገሯቸው። እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል፣ የወጉት ያዩታል ብለውናል። አሜን፣ ይመጣል ጌታችን። የቤተ ክርስቲያን አምላክ ሙሽራው ክርስቶስ ይመጣል። ሙሽሪቷና መንፈሱ ና ይላሉ ይላል አይደል ራእይ ላይ። ስለዚህ ክርስቶስ ይመጣል። ነገር ግን እኛ ምንድን ነው የምንለው? ኢየሱስ ክርስቶስ ዕዳችንን ከፍሏል። በመስቀል ላይ ከመስቀሉ ቃል አንዱ ቤተክርስቲያናችን ያስተማረችን ትምህርት ራሱን ዘንበል አድርጎ ነፍሱን ሰጠ። ከዛስ ምን አለ ጌታ? ተፈጸመ። ምኑ ነው የተፈጸመው? ለ5500 ዘመን የሰው ልጆችን ተመልከቱ ይገዛ የነበረው የሞት ኃይል በክርስቶስ ኢየሱስ ላያዳግም ተሻረ። ለዚህ ነው ሐዋርያው ቅዱስ ጳውሎስ ጥልን በመስቀሉ ገደላል። ስለዚህ በመስቀል ጠርቆ ከመንገድ አስወገደው፣ አስወጣው ይላል። በቃ ስለዚህ ጌታችን የነፍሳችንን ዋጋ ከፍሏል፣ ቤዛ ሆኗል ማለት ነው። ስለኛ የሚያስፈልገውም በእኛ ቦታ ገብቶ በእኛ ቦታ ተገብቶ እርሶ ስለኛ ዋጋ ከፍሏል ማለት ነው። እና አሁን ይቺ አዲሷ ጴንጤ ደግሞ እንደምታውቁት ልሳን ጀምራለች ማለት ነው። እና የሚገርም ነው። ድራማ እየሰራችሁ የነፍሳችሁን ጉዳይ የዚህን ዓለም ሐሳብና የዚህን ዓለም ጥቅም አስበልጣችሁ ሕዝቡን በድራማ የምታጭበረብሩ ሰዎች ትምህርታችሁ ሐሰት ነው። ፍጹም የሆነ ሐሰት ነው። ይሄ ድራማ ነው፣ ቲያትር ነው። ይሄ አያችሁ። እንቀጥል እስኪ።
ኢየሱስ ጌታ ነው። አንድ በር ነው እሱ። ውስጡ ስትገቡ ግን ሰፊ አዳራሽ ነው። በአእምሮ መግለጽ የማይቻለው ጠባው በር ኢየሱስ ክርስቶስ ነው። ሌላ በር የለም። በሌላ በር የሚገባ በመስኮት የሚገባ ሌባና ወንበዴ ቀጣፊ ነው። ሊያርድና ሊያጠፋ ነው የሚመጣው። አዎ፣ የበጎች ስጋ ሊበላ ደም ሊጠጣ ነው የሚመጣው። በበሩ ቢገባ ግን እሱ መሰማሪያ መግቢያ መውጫም ያገኛል። ቅዱሳን እናንተ መሰማሪያ መውጫ መግቢያ ያገኛችሁ ናችሁ። ሐዘን የሚባል በክርስቲያን የለም። የለቅሶ ዘመን አውቅተዋል። አሁን ደስታ ነው። አሁን ሳቅ ነው። አዎ የሳቅ አባት አለን፣ የሰላም አባት አለን። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እንደ ሙት ልጅ አልተዋችሁም። አመሰግናለሁ። አንድ ግጥም ልገጠምላችሁ፣ ትምህርቴን ላብቃ። አንቺ Christ Army ዓለም አቀፍ ቤተ ክርስቲያን ጉድሽን ለማየት መጥተው ጉዳቸው ያዩብሽ አንቺ ድንቅ ቤተ ክርስቲያን። ጉባኤ ቃና የሚባል ቅኔ አለ። እነሱ እንደሚሉት እኮ አይደለም፣ እኛ ሌላ ሰው ነን እኮ። በቤተ ክርስቲያን አላለፈም አናውቀውም አይደለ ያሉኝ። በቤተ ክርስቲያን ያደግኩኝ በቅኔ ቤት በዋናው በመምህርነት ያደግኩ ሰው ነኝ። አንዳንዶቹ በአሜሪካን የሚኖሩ ተንደባልቀው ተንደላልቀው የሚኖሩ እሱ እኮ ሽንት ቤት እንደገባ መሐረም ነው፣ ስለዚህ አውጥተን ልንጠቀምበት አንችልም፣ አናውቀውም ነበር ያሉት። ሽንት ቤት የገባ ሰው መስላለሁ። በክርስቶስ እቅፍ የሚኖር ያምርበታል፣ ፊቱ በደስታ ይፍለቀለቃል። አያችሁት? ደስተኛ ነው፣ ሐዘን የለበትም። ቢያጣም ቢያገኝም ክርስቶስ አግኝተዋል። በክርስቶስ ሲደሰት ይኖራል። ክርስቶስ የእኛ ደስታ ነው። ሐዘን የሚባል የለም። ይህንን ደስታ ልባችሁ ላይ ገብተዋል፣ ትደሰታላችሁ። ጉባኤ ቃና አንቺ Christ Army ዓለም አቀፍ ቤተ ክርስቲያን፣ አንቺ Christ Army International Church ጉባኤ ቃና ልግጠምልሽ ስለምትይ ቃና ቃና፣ ጉባኤ ቃና ልግጠምልሽ ስለምትይ ቃና ቃና፣ ጣፋጭነቱን ነው ቃና ቃና፣ ሁሌ ወደ ላይ ስለምታይ ስለምትይ ቀና ቀና። ኃይል በሚሰጠኝ በክርስቶስ ሁሉን እችል።
እሺ እንደሰማችሁት ነው እንግዲህ ስለ church እየመሰከረ ነው። በዋነኝነት ስላለባበሱ እያወራ ነው። የተናገረውን ንግግር ሰምታችኋል። በበሩ የማይገባ ሌባ ነው ይላል አይደለም ወንጌል። አሁን ትምህርታቸው የመጽሐፍ ቅዱሱን ጥቅስ ይዘውታል በደንብ አያችሁ። በማር የተለወሰ መርዝ ገዳይ ነው፣ ግን ሲታይ ማር ነው፣ በሩ ክርስቶስ ነው የሚል ንግግር ሰምታችኋል። እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የበጎች በር ነው። የበጎች በር ግን ማለት ምን ማለት ነው? እኛ እንደምናየው እነሱ እንዳሉት ይሄ መውጣት መግባት ሰፊ አዳራሽ ምናምን እንዳለው አይደለም። ክርስቶስ በእውነትና በመንፈስ የሚመለክ በስሙ ታምነውለት ለስሙ የሚኖሩለት አምላክ እንጂ ወቅቱን የሚመስሉለት አይደለም። አሁን ይሄ ሰውዬ ወቅቱን ያለበትን አካባቢ ነው የመሰለው። ቅድም እንደነገርኳችሁ የአካባቢውን የመሰለበትን ምክንያት ምንድን ነው? እነሱ የሚሏትን ያቺ ልሳን የምትባለዋን እንዴት እንዳላት አይታችኋል። ቲያትር ነው ይሄ፣ ቲያትር ነው። ከዛ ደግሞ ዋናው በሚባለው ጉባኤ ቃና ልበልላችሁ ልቀኝላችሁ ብሎ ስለ ቅኔ ተናግሯል። ሰምታችሁ ታዲያ ቃና ቃና ታያለሽ ግጥም ነው ይሄ ወይስ ምንድን ነው? እና ምንድን ነው በአጠቃላይ እንደዚህ አይነት ሰዎች ሆዳቸው አምላካቸው፣ አያችሁ፣ ግብዞች ናቸው። ይሄ ግብዝነት ነው። አያችሁ እንጂ ምንድን ነው ያደረገው? አሁን ሽንት ቤት የገባ ሰው መስላለሁ እኔ ብሎ የለበሰውን ሱፍ አሳያቸው ለተሰበሰቡ ሰዎች። ድራማ ነው ይሄ። እና ይችን ድራማ እንዴት እንደሚሰሯት በተደጋጋሚ ያሳይቻችኋለሁ። ወንጌል አልተመቸኝም ብላችሁ ሀሳብ የምትቀይሩበት አይደለም። ወንጌል ሁኔታውን የምትመስሉበት አይደለም። መራራውንም የምትጎነጩለት፣ መከራ የምትቀበሉለት፣ በመከራ የምታልፉበት ነው ወንጌል። አባቶቻችን ለዚህ ወንጌል እዚህ ለመድረሱ ዋጋ ከፍለዋል። ቅድም እንዳልኳችሁ ለወንጌል ገንዘብ ቁስ አይደለም፣ ነፍስ ከፍለዋል። ስለዚህ ሰው የሚመቸውን እየመሰለ፣ ወቅቱን እየመሰለ፣ ወቅቱን የሚመስለውን ጥቅስ እየጠቀሰ ስለተናገረ ወንጌል ነው ማለት አይደለም። ወንጌል የምንናገረው ብቻ ሳይሆን የተናገርነው ሲመጣብንም በዛ ውስጥ የምናልፍበት ነው ወንጌል። አያችሁ፣ የትኛውም ስፍራ ሊሆን ይችላል። ይሄ ሰውዬ የትኛውም የትምህርት ተቋም ገብቶ ሊማር ይችላል። በተማረው ታምኖ ከኖረ እንጂ በተማረው ችግሩ ሲመጣ ችግሩን የሚያልፍበትን መንገድ መስሎ ስለተናገረ ይሄንን ወንጌል ልንለው አንችል። ጥቅሱንማ ትምህርቱንማ አጋንንትም ይጠቅሳሉ፣ ይፈራሉ፣ ይንቀጠቀጣሉ ይላል መጽሐፍ። ነገር ግን እምነት የላቸውም፣ በእምነት አይኖሩ። አሁን ስለጠቀሰ ትክክል ነው ማለት አይደለም። ወቅቱ የሚመስለውን፣ አካባቢ የሚመስለውን፣ ምን ይፈልጋል የሚለውን ነው ይሄ የሚያደርገው። አያችሁ። ስለዚህ እንድትነቁ ያስፈልጋል ማለት ነው። ወደ ሌላ ቪዲዮ ልውሰዳችሁ።
በቆረባችሁ ጊዜ ማድረግ የሌለባችሁ ጉዳዮች አሉ። ከነዛም ጥቂቱ ልንገራችሁ። ከመጀመሪያውና ዋነኛው ገላ መታጠብም ሆነ እንዲሁ ልብስ መቀየር አይቻልም፣ የዛን ቀን ማለት ነው። በሁለተኛ ደረጃ ጸጉር መቆረጥ፣ ጥፍር መቆረጥ አይቻልም። ጣፋጭ የሆኑ ነገሮች፣ ሊያቅለሸልሹ የሚችሉ ጣፋጭ የሆኑ ነገሮችንም መጠቀም አይቻልም። አብዝቶ መመገብ አይቻልም። ረዣዥም መንገዶችን መሄድ እንዲሁም ላብ ሊያልቡ የሚያስችሉ ስራዎችን፣ ከባባድ ስራዎችን መስራትም እንዲሁ።
እሺ፣ ቪዲዮን እንደሰማችሁት ወንድማችን እየተናገረ ያለው ሀሳብ ምንድን ነው? ሰው ከቆረበ በኋላ ማድረግ የሌለባቸው ነገሮች ብሎ ይዘረዝራል። ከነዛም መካከል ጠግቦ መብላት፣ አለመታጠብ፣ ልብስ መቀየር እንዲሁም ደግሞ ማውራት የመሳሰሉ ነገሮች አይፈቀዱም ይላል። ይህን የምትሰሙ የእግዚአብሔር ቃል ይህን ሀሳብ አይደግፈውም። ይህ የቤተ ክርስቲያኗ ልሳን ነው። ስለዛ በእግዚአብሔር ቃል ላይ ከፍ ያለውን የሰውን ሀሳብ ደግሞ እናፈርሳለን። መታወቂያችን ይህ ነው። የእግዚአብሔር ቃል ሲናገር በቆላስይስ ምዕራፍ 2 ቁጥር 22 ላይ እንደ ሰው ስርዓትና ትምህርት አትቅመስ፣ አትያዝ፣ አትንካ የሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና ይላል። ሃሌሉያ! ጌታ ኢየሱስ ክርስቶስ ድራሹን ያጠፋው። አትንካ፣ አትያዝ፣ አትቅመስ የሚባል ነገር የለም። ሕግ ሁሉ በኢየሱስ ክርስቶስ ተፈጽሞልናል። እሱ እኮ ገላትያን 4:4 ላይ እንደተጻፈው ከሕግ በታች የተወለደው እኔ አምላክ ነኝ ብሎ ሕግን ሊሽር አይደለም።
ይሄ እንግዲህ ወንድማችን ብዙ ጊዜ ያየዋለሁ እና የነ ወንድም በጋሻው ስሪት ነው፣ ስሪት ነው፣ ያስታውቃል በደንብ የቤተክርስቲያን ጥላቻ እንዳለበት በደንብ ነው የሚያስታውቅ። አሁን እሱ የጠቀሰው የመጽሐፍ ቅዱስ ክፍል አትንካ፣ አታድርግ፣ እንዳትነካ ወይም ደግሞ ተብለው የተነገሩ የመጽሐፍ ቅዱስ ክፍሎች ጌታችን መድኃኒታችን ኢየሱስ ክርስቶስ ከቀራጮች ጋር ተቀምጦ ይበላ ነበረ። ከቀራጮች ጋር ይገኝ ነበረ። ጸሐፍትና ፈሪሳውያን እንዲህ አይነት ጥያቄ በጠየቁ ጊዜ እኔ የመጣሁት መድኃኒት ለሚያስፈልጋቸው ሳይሆን ለሕመምተኞች ነው እያለ ይናገር ነበረ ጌታችን። ስለዚህ ከሕመምተኞች ጋራ ወይም ሰው ካገለላቸው፣ በሰው ዘንድ ስፍራ ከሌላቸው ጋራ፣ ሰው ለሌላቸው ሰው ሆኖ የተገለጠ ጌታ ነውና እንዲህ እያለ ለጸሐፍትና ለፈሪሳውያን ይናገራቸው ነበረ። ምክንያቱም በእነሱ ልማድ ወይም በእነሱ ባህል ከቀራጭ ጋር መብላት እንደሚያረክስ፣ አያችሁ፣ የሞተ ሰው መንካት እንደሚያረክስ ያምኑ ስለነበረ እኒህን ሊያፈርስ አፍርሷል። እኒህን ምን ብሏል?
ጌታችን እንዲህ ባለ ትምህርቱ አፍርሷል። ነገር ግን አሁን እሱ ከሚለው ከቤተ ክርስቲያን ስርዓት ጋር የሚገናኝ አይደለም። እኛ የምናደርገው የቤተ ክርስቲያን ስርዓት ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ክብር፣ አያችሁ፣ ሰዎች ሰው ናቸውና ክብር መስጠት ስላለባቸው ይሄ ቅዱስ ሥጋና ይሄ ክቡር ደም መላእክት የማይነኩት ለሰው ልጆች ግን ለካህናት የተፈቀደ እንዲሁም ደግሞ በክርስቶስ ላመኑት እግዚአብሔር የሰጠው ስጦታ ስለሆነ እናከብረዋለን፣ ከፍ ከፍ እናደርገዋለን። ስለዚህ ቤተክርስቲያናችን ስርዓት አላት። ያ የቤተክርስቲያን ስርዓት ግን ከመንፈሳዊው ከመጽሐፍ ቅዱስ ሐሳብ ጋር የተለየ አይደለም። ምክንያቱም ክብር ብንሰጥ የምንከብር እኛ ስለሆንን ማለት ነው። ስለዚህ የቤተክርስቲያንን ስርዓት አንተ ልትነግረን አትችልም። ስለ ጸሐፍትና ስለ ፈሪሳውያን ያንን የመጽሐፍ ቅዱስ ክፍል ሐዋርያው ቅዱስ ጳውሎስ በምን መልኩ ስለምን እንደተናገረ አውዱ አንተ ስለምትለው ነገር አይደለም፣ አይገናኝም ፈጽሞ። ስለዚህ ወንድሞች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመጥላት በጥላቻ የምታደርጉት ዘመቻ የትም አያደርሳችሁም፣ እውነት ለመናገር ምክንያቱም ስለምናውቀው ስር መሰረታችሁ ምን እንደሆነ፣ ፍላጎታችሁ ምን እንደሆነ፣ ምን ፈልጋችሁ ከቤተክርስቲያን እንደወጣችሁ ጠንቅቀን ስለምናውቅ ደግሞ ቤተክርስቲያንም እያላችሁ የቤተክርስቲያንን ስርዓት ምን እንደሆነ ታውቃላችሁ። አላዋቂዎች በሚያደርጉት ነገር የቤተክርስቲያኗን ትምህርት እንዲህ ነው ማለት ስህተት ነው። ስለዚህ ወንድም አለም ለራስ ጊዜ ሰጥተህ ቅዱሳት መጻሕፍትን ብትመለከት ጥሩ ይመስለኛል። ክብረት ይስጥልኝ። የተወደዳችሁ ይህንን መርሃ ግብር እንግዲህ የተከታተላችሁ ከቪዲዮዎቹ ብዙ የተማራችሁ ይመስለኛል። እንደምትማሩም ተስፋ አደርጋለሁ። ይሄ ፕሮግራም እንግዲህ ለሌሎችም እንዲደርስ እናንተ share በማድረግ አድርሱልኝ። ሌላ ፕሮግራም ደግሞ ይዤላችሁ እመጣለሁ። እስከምንገናኝ ግን ቸር እንሰንብት። ቸር ያገናኘን።